ትናንትና የተደረጉ የሊግ ካፕ ጨዋታዎችን ተመለከትን። የሪያል ማድሪድን ጉዳይ ደግሞ እናንሳ። ትናንትና ዋንጫ ማሳካት ችሏል። በዚህ የውድድር ዓመት ያሳካው አምስተኛ ዋንጫ ነው በ calendar ዓመቱ። ግን ትላልቅ ዋንጫዎችም አሉ አይደል? ሻምፒየንስ ሊግን ጨምሮ ሌሎችም ዋንጫዎችን ማሳካት ችሏል። ካርሎ አንቸሎቲም የሪያል ማድሪድ ከፍተኛ ዋንጫ ያነሱ አሰልጣኝ የሆኑበት ምሽት ነበረ። ይህንን ጉዳይ እንመልከት።
አዎ፣ ልክ ነው። ትላንትና እንዲሁ ስለ ሪያል ማድሪድ ብቃት ለመናገር ብዙ ያስቸግረኛል። ልክ ነው። ፓቹካ የሜክሲኮ ቡድን ነው። አምና ስለ ሲቲ ስናነሳም ዋንጫ ማሸነፉ አሁን በሌላ ስም ነው እየተደረገ ያለው። Club World Cup ይባል ነበር። አሁን ሌላ Club World Cup በሚል ስም የሚደረግ ውድድር አለ ክረምት ላይ፣ የፊፋ Club World Cup የሚባለው ወይም የፊፋ የክለቦች የዓለም ዋንጫ። ይሄኛው Intercontinental Cup ነው በድሮ ስሙ ማለት ነው። ድሮ Intercontinental Cup ነበር ይባል ነበር። ድሮ እንኳን ቻምፒየንስ ሊግ ያሸነፈውና ኮፓ ሊበርታዶሬስ ያሸነፉት ነበሩ እርስ በርስ ሲጫወቱ የነበሩት። አሁን ቀንሷል ጨዋታው። ሪያል ማድሪድ አንድ ጨዋታ ብቻ ነው ያደረገው። አሁን በፊት Club World Cup ሲባል የግማሽ ፍጻሜና የፍጻሜ ጨዋታ ያደርግ ነበር። አሁን አንድ ጨዋታ ነው አይደለም ያደረገው፣ የትላንትናውን ጨዋታ ብቻ ነው ያደረገው። በሉሳይል ነው ጨዋታው የተደረገው። ሉሳይል ደግሞ የዓለም ዋንጫ የፍጻሜ ጨዋታ የተደረገበት፣ ምባፔ ሀትሪክ የሰራበት፣ ግን በኋላ አርጀንቲና በሜሲ ሁለት ጎሎች ታገዛ በመለያ ምት በኤሚ ማርቲኔዝ አማካይነት የዓለም ሻምፒዮን የሆነችበት፣ እምባፔ ጥሩ ትዝታ የነበረው ስፍራ ነው በግሉ። መጨረሻ ላይ ግን ፈረንሳይ ተሸንፋለች። እና ማድሪድ ዋንጫ ማንሳቱ የራሱ symbolic ቢሆንም የዓለም ሻምፒዮን ይባላል አሁን ለስሙ፣ ስሙ እንደዛ ስለሆነ Intercontinental ተብሎ፣ በፊት ግን የዓለም የክለቦች ዋንጫ እንደዚህ ተብሎ ይጠራ ስለነበር፣ ግን ቦታፎጎን አሸነፈ። ስብስቡን ካየሽ የ35 ዓመቱ ፕሪሚየር ሊግ ውስጥ ሲጫወት የምናውቀው ሶሎሞን ሮንዶን ነበር፣ ወይም ኦሳማ ኢድሪሲ እዛው ላሊጋው ሲጫወት የምናውቀው፣ ወይ መሀል ተከላካዮቹ ድሮ ሴልታ ቪጎ ውስጥ የተጫወተው ጉስታቮ ካብራል የሚባል የድሮ የሴልታ ተጫዋች ነበር። አጥቂ ቦርሃ ባስቶን የሚባል ለሪያል ኦቪዬዶ እና ለሪያል ዛራጎዛ የተጫወተ ተጫዋች ነበር። አሁን በሀገራቸው 18 ክለቦች በሚጫወቱበት የሜክሲኮ ሊግ ከ18 ክለቦች ከ17 ጨዋታዎች በኋላ 16ኛ ነው። ፓቹካ የኮንካካፍ ሻምፒዮን ቢሆንም ጥሩ ሁኔታ ላይ ያለ ቡድን አይደለም። ስለዚህ ሪያል ማድሪድን በዚህ ቡድን ላይ ባሳየው ብቃት መለካት ትክክል አይሆንም። ሌላ stratosphere ላይ፣ ሌላ እንትን ላይ ነው ያለው ሪያል ማድሪድ ከፓቹካ ጋር ካነጻጸርነው። ግን ቦታፎጎን ደግሞ አሸንፏል። ቦታፎጎ በታሪኩ ለመጀመሪያ ጊዜ የሊበርታዶሬስ አሸናፊው ታሪካዊ ነው። የነ ጋሪንቻ ያንን ቡድን ነው፣ ግን ለመጀመሪያ ጊዜ ነው ያንን ቡድን ጥሎ መጥቷል። ጨዋታው ሲጀመር ግን የመጀመሪያው ጎል እስኪቆጠር ድረስ እና ጁድ ቤሊንጋም ጣልቃ መግባት እስኪጀምር ድረስ ጥሩ አልነበር አጀማመሩ። የመጀመሪያው 30 ደቂቃ አንቼሎቲ እንደዚህ አመት nervous ሆኖ አይቻቸው አላውቅም። ይሄ በጣም የተረጋጉ ናቸው አይደለም። ቴክኒክ ስፍራው ላይ በቃ ያቺ የምትታወቅ ቅንድባቸውን ሰቀል አድርገው ጥሩ ነገሮች ጥሩ ቢሆኑም ባይሆኑም፣ እንደውም ኤቨርተን እያሉ እኮ የሆነ ጎል ሲቆጠር ትኩስ ቡና እየጠጡ ምናምን ሁሉ ይታይ ነበር። እንደዛ የተረጋጉ ናቸው። ግን ሲጀመር ጀምሮ ያላማራቸው ነገር ነበር እና ትላንትናም በሌሎች የሪያል ማድሪድ ጨዋታዎች ላይ የታየ መቀዛቀዝ ነበር። የመጀመሪያው ጎል እስኪቆጠር ድረስ እንዲህ አይነት ችግር ነበረ። በኋላ ግን እኔ ያው ባለፈው እንዳነሳነው ምሳ ጁድ ቤሊንግሃም ተመለሰ ሰሞኑን ጎል እያስቆጠረ ስለሆነ እንጂ ሙሉ የውድድር ዘመኑን አሰልጣኙ እንዲጫወት በጠየቁት ቦታ ሁሉ ጥሩ እየተጫወተ ነው። በጠየቁት ቦታ ሁሉ የምንለው የተለያዩ ቦታዎች ላይ እንዲጫወት ስለተገደደ ነው። ወደ ቀኝ ወጥቶ እንዲጫወት ተደርጓል። በጥልቅ ሁለት አማካዮች ሲጫወቱ ከሁለቱ ጥልቅ አማካዮች መካከል አንዱ ሆኖ ተጫውቷል። ወደ ግራ ወጣ በል ሲሉት ወደ ግራ ወጥቶ ተጫውቷል። ሰሞኑን central መሀል ቦታዎችን ይዞ እየተጫወተ ነው። የተለያዩ ቦታዎች ናቸው። የተለያየ application የሚጠይቁ ናቸው። 20 አመቱ ነው። ሰዎች ይረሱታል 20 አመቱ ብቻም እንደሆነ። ትላንትና የመጀመሪያ አጋማሽ በቂ intensity አልነበረው። ይሄ ለመጀመሪያ ጊዜ አይደለም ማድሪድን በተመለከተ ስናነሳ፣ በቻምፒየንስ ሊግ ከ34 ቡድኖች ከ36 34ቱ ከሪያል ማድሪድ የበለጠ ኪሎ ሜትር ሮጠዋል በዚህኛው season። የሚገርም ነው። Intensity የለውም። ማድሪድ እኮ ምንም እንኳ የ higher class ቡድን ነው ተብሎ ቢታሰብም፣ ያለበት የማድሪድ አካባቢም ታሪኩም ነው። ነገር ግን ሰራተኞች ናቸው የማድሪድ ተጫዋቾች። ያ የለም በዚህ ውድድር ዘመን። ባለፈው አታላንታን ሲገጥሙ ለመጀመሪያ ጊዜ በቻምፒየንስ ሊግ ከስድስት ጨዋታዎች በኋላ የተጋጣሚ ቡድናቸውን በሸፈኑት ኪሎ ሜትር በለጡ ለመጀመሪያ ጊዜ። እሱንም አታላንታ ብዙ ኳስ ስለያዘ የግድ ማድሪድ ብዙ መሮጥ ስለነበረበት ነው። ያ intensity ጉድለት ነበር ትላንትና፣ ከኳስም ጋር ያለ ኳስም rhythm አልነበረውም። በኋላ ግን እንዳነሳሁት በቅርብ ጊዜ እየተደረጉ ባሉት ጨዋታዎች ላይ ጁድ ቤሊንግሃም ጨዋታዎቹን እንደሚለውጠው እሱ የበለጠ active መሆን ሲጀምር፣ ከፌዴ ቫልቬርዴ ጋር ብዙ የቅብብል combination ኖች መፍጠር ሲጀምር ነው እነዛ ክፍት ቦታዎች መፈጠር የጀመሩት። ፓቹካ ነው እንዳነሳሁት የቡድኑን ደረጃ ማሰብ ያስፈልጋል። ትልቅ ቡድን አይደለም እና እሱ ነው ጨዋታውን manage ማድረግ የጀመረው እና የእሱ የቅርብ ሳምንታት መሻሻል ምልክት ሊሆን ይችላል። ሶስት ጎሎች ያስቆጠሩት ከዛ በኋላ ነው። ቫልቬርዴም የበለጠ vertical pass ኦች ማድረግ የጀመረው እሱ ነው። ለቫልቬርዴ በጣም ከባድ አመት ነው የነበረው። አንድ ቦታ እያየሁ ነበር፣ ኤል ፓይስ ላይ መሰለኝ ያየሁት፣ በ2024፣ ያው ባለፈው የውድድር ዘመን ከሪያል ማድሪድ ተጫዋቾች የእሱን ያህል ብዙ ደቂቃ የተጫወተ ተጫዋች አልነበርም። እሱ አንደኛ፣ ቶኒ ሩዲገር ሁለተኛ ነበሩ። ግን ላቲን እየደረሰ ሲመለስ፣ ላቲን ስትጫወች አንደኛው ችግር ብዙ በረራ ማድረግ ነው እና በ plane ውስጥ የቆየበትን ጊዜ ብትደምሪ ሰዓቱን በአንድ አመት 34 ቀን አውሮፕላን ውስጥ ነው ያሳለፈው። አውሮፕላን ውስጥ ነው ያሳለፈው። አውሮፕላን ውስጥ ደግሞ መሆን jet lag ያመጣል። ውቅያኖስ ማቋረጥ በጣም ያደክማል። ሰው ምንድነው በአንድ ወር ከሁለት ጊዜ በላይ ነው ውቅያኖስ ማቋረጥ የለበትም ይባላል። በ plane ም ቢሆን ብዙ ይጫወታል ሜዳ ውስጥ፣ ከዛ ደግሞ አድካሚ ነው። የማድሪድም የኡሩጓይ ብሔራዊ ቡድንም ወሳኝ ተጫዋች ነው። እንዲያውም የኡሩጓይ ብሔራዊ አምበልም ጭምር ነው። አሁንም ግን ሁለቱ አጋማሽ ላይ፣ የመጀመሪያ አጋማሽ ላይ ከደካማ አጀማመር በኋላ ሁለቱ ተጫዋቾች ናቸው፣ ጎል ባያስቆጥሩም ግን ሁለቱ ተጫዋቾች ናቸው ልዩነት የፈጠሩት። ማድሪድ ጨዋታውን መቆጣጠር የጀመረው በሁለቱ ተጫዋቾች አማካኝነት ነው። መጨረሻ ላይ እንግዲህ ፓቹካን 3-0 አሸንፎ አሸናፊ ሆኗል። ምሳ እንዳነሳሽው አንድ የወደድሽው ጎል ነበር አይደለም? የሮድሪጎ ጎል ቅድም እያየሽው ነበር። መጀመሪያ ምባፔን ያስቆጠረው፣ ከዛ ሮድሪጎ፣ መጨረሻ ላይ ከትላንት በስቲያ የዓለም ኮከብ ተጫዋች ተብሎ የተመረጠው ቪኒሺየስ ጁኒዮር ደግሞ በፍጹም ቅጣት ምት ጎሎቹን አስቆጥሯል። ግን የምባፔ ጎል እስኪቆጠር ድረስ፣ እስከዛ ድረስ ማድሪድ ጥሩ አልነበረም እና ለእኔ ቤሊንጋም በድጋሚ በጣም ጥሩ ነበር። ደጋግመን አንስተናል። እንደ ደንበኛ የሳጥን ሳጥን አማካይ ነው የሚጫወተው። ሁሉንም የሜዳ ክፍል ያካልላል። ቡድኑ ኳስ በሚያጣበት ጊዜ tackle ኦች ይወርዳል። በዚህ ውድድር ዘመን ከሪያል ማድሪድ ተጫዋቾች ሁሉ በ tackle አንደኛ እርሱ ነው። የጎል እድል ይፈጥራል። ኳስ ይዞ travel ያደርጋል። በጣም ጎበዝ ball carrier ነው እና ይሄንን ትላንትና አድርጓል። ከዛ ውጪ ማድሪድን በተመለከተ ማንሳት ያለብን ሌላኛው ነገር የማድሪድ መከላከል ነው። አንደኛው አሰልጣኙን የሚያሳስባቸው አሁን ትላንትና ይሄ track የማይደረጉ ከኳስ ውጭ ሩጫ የሚሮጡ ተጫዋቾች አሉ። በቀደም ከራዮ ጋር ተጫውተው 3-3 ሲለያዩ በእርግጥ አገገሙ፣ 3-0 ይመሩ ነበር። ሶስት ጎል ግን ተቆጥሮባቸዋል። ከዛ በላይ ሊቆጠር ይችል ነበር በራዮ ቫይካኖ። በነገራችን ላይ ራዮ ቫይካኖ መውረድ ሊወርድ የሚችል ቡድን ነው። የሮናልዶን አሁን ደጋፊዎች ሁሉ ጠልተውታል። ባለቤቱ ከፊል አብላጫ ባለ ድርሻ ነው ሮናልዶ ናዛሪዮ፣ ለሲቢኤፍ ለፕሬዚደንትነት እወዳደራለሁ ብሎ እጩ አድርጎ ጥሩ ቡድን አይደለም ራዮ ቫይካኖ በተለይ በዚህ season። ማድሪድ ከዚህ ቡድን ጋር ብዙ ጥሩ ሪከርድ ባይኖረውም ግን በቀደም የተደረጉ track ያልተደረጉ ሩጫዎችም ትላንትና በፓቹካ አንዳንድ ሶሎሞን ሮንዶንን ጨምሮ አንዳንድ ተጫዋቾች እንዲህ አይነት ሩጫዎች ያደርጉ ነበር። አሁን ጎል አልተቆጠረም እንጂ ማድሪድ ላይ አንዳንድ አደገኛ moment ኦች ነበሩ፣ አሰልጣኙ ቶሎ መቅረፍ የሚፈልጓቸው። ባለፈው አታላንታ ሁለት ጎል ያስቆጠረባቸው ግን ሶስት አራት ጎል ሊያስቆጠርባቸው ይችል ነበር። ባለፈው xG ውን ሳነሳ ነበር። በማድሪድ ውስጥ ከረጅም ጊዜ በኋላ ከፍተኛው xG የተመዘገበው በባለፈው የአታላንታ ጨዋታ ነው። አታላንታን የመሰለ ቡድን ማሸነፋቸው በጎ ቢሆንም ነገር ግን ምልክቶቹ ጥሩ አልነበሩ። ከዛ ውጭ ግን ማድሪድ የውድድር ዘመኑ ሲጀመር አንድ ፕሮግራም ሰርተን ነበር። ታስታውሺ እንደሆነ ሰባት ዋንጫ የማሸነፍ እድል አለው ማድሪድ በዚህ ውድድር ዘመን እስከ ክለቦች የዓለም ዋንጫ ድረስ፣ ክረምት ላይ እስከሚደረገው፣ በአሜሪካ እስከሚከናወነው ውድድር ድረስ፣ ላሊጋ፣ ቻምፒየንስ ሊግ፣ የስፔን ሱፐር ካፕን ጨምሮ ማለት ነው። አሁን ከሰባቱ ሁለቱን አሸንፏል። ያለፈው ክረምት ላይ በዋርሶ አታላንታን አሸንፈው የአውሮፓ ሱፐር ካፕ ባለድል ነበሩ። አሁን ደግሞ የኢንተርኮንቲኔንታል ካፕ አሸናፊ ሆነዋል። ከጥቂት ጊዜ በኋላ በሳውዲ የስፔን ሱፐር ካፕ ይደረጋል። ሶስት ዋንጫ፣ ላሊጋ አለ፣ ቻምፒየንስ ሊግ አለ፣ የዓለም የክለቦች ዋንጫ አለ። ለሰባት ዋንጫ ነው እንግዲህ ተስፋ ያላቸው። ላሊጋው ላይ አሁን በእነሱ ጥንካሬ ሳይሆን በአብዛኛው በባርሰሎና የሰሞኑ መንሸራተት ምክንያት ማድሪድ አሁን ጥሩ ሁኔታ ላይ ነው ያለው። ቻምፒየንስ ሊግ ሪያል ማድሪድ ምን ማለት እንደሆኑ እናውቃለን። የስፔን ሱፐር ካፕ ያለፈው አመትም አሸናፊ ነበሩ። ግን በአጠቃላይ በ2024 ግን ሪያል ማድሪድ ይሄ አመት ሊያበቃ 12 ቀን የቀረው አምስት ዋንጫ አሸንፏል። ላሊጋውን፣ ቻምፒየንስ ሊጉን፣ ሱፐር ካፑን ጨምሮ ማለት ነው።
አሁን ደግሞ ሁለት ዋንጫ አሸንፈዋል። እና ራሳቸው ፍሎረንቲኖ ፔሬዝ ምን አሉ? በጣም ከፍ ያለ ስታንዳርድ የሚያስቀምጡ ናቸው አይደለም? እሳቸው ምን አሉ? እንዲህ አይነቱን አመት መድገም ያስቸግራል። በሪያል ማድሪድ ታሪክ ውስጥ አምስት ዋንጫ ማሸነፍ በጣም ብዙ ዋንጫ ነው ያሸነፉት ማለት በቃ ከኮፓ ዴል ሬ በስተቀር በተወዳደሩበት ውድድር ላይ በሙሉ ባለድል ሆነዋል ማለት ነው። ኮፓ ዴል ሬን ብቻ ነው ያላሸነፉት እንጂ ሌሎቹን ዋንጫዎች በሙሉ አሸንፈዋል። እንዴት የተዋበ አመት ነው ለማድሪድ። አንቼሎቲም ታሪክ ሰርተዋል። በማድሪድ ታሪክ ብዙ ዋንጫ ያሸነፉት አሰልጣኝ ሆነዋል። በቅርብ ጊዜ ከዚዳን አልፈው ነበር ባለፈው የውድድር ዘመን። አሁን 15 ዋንጫ አሸንፈዋል። ሚጌል ሙኞዝ የሚባሉ አሰልጣኝ ነበሩ። ሚጌል ሙኞዝ 14 ዋንጫ ነው ያሸነፉት፣ ግን 14 ዓመት ነው ያሰለጠኑት። አንቼሎቲ 14 ዓመት አላሰለጠኑ። መጀመሪያ እንደመጡ ሁለት season ነበር ያሰለጠኑት። አሁን ደግሞ 2022 ላይ ነው የመጡት። ስለዚህ 5 ወይ 6 ዓመት አሰልጥነው 15 ዋንጫ አሸንፈዋል። ተጨማሪ ዋንጫ ማከል የሚችሉበት እድል አላቸው። ከሙኞዝ ቀጥሎ ዚነዲን ዚዳን፣ እሱ በጣም በአጭር ጊዜ 11 ዋንጫ አሸንፏል። ቪሴንቴ ዴል ቦስኬ 7፣ ሊዮ ቢንሃከር 6፣ ጆዜ ሞሪኞ 3፣ ሚላን ሚላኒች 2 እና ቩያዲን ቦሽኮቭ የሚባሉ አሰልጣኝ ነበሩ። እሳቸው ደግሞ ሁለት ዋንጫ አሸንፈዋል። ሞድሪች 28ኛ ዋንጫውን ያሸነፈው በማድሪድ ተጫዋችነት። በማድሪድ የእሱን ያህል ብዙ ዋንጫ ያሸነፈ ተጫዋች የለም። ስለዚህ ለማድሪድ አመቱ ውብ ነበር። ለአሰልጣኝ አንቼሎቲም እንደዚሁ ውብ አመት ነበር። ለሪያል ማድሪድ በአምስት ዋንጫ የተቋጨ ውድድር ሆኗል። ግን የማድሪድን ጥንካሬ ለመለካት ጥሩ ጨዋታ አይደለም። ፓቹካ ስታንዳርዱ በጣም ዝቅ፣ አምና ከኡራዋ ሬድ ዳይመንድስ ጋር ሲቲ እንደተጫወተው ማለት ነው። እንትናቸው በአውሮፓ እግር ኳስ ያለው intensity፣ የተጫዋቾች ጥራት እና በሌሎቹ አህጉራት ያለው ለንጽጽር የሚቀርብ አይደለም። ግን ዋንጫ ዋንጫ ነው። ደግሞ እንደምታውቂው ከዚህ በኋላ ላሉት ውድድሮችም ልክ ቅድም ስለ ሊግ ካፕ ስናነሳ እንደነበረው በዚህ ወቅት ምንም ይሁን ዋንጫ ማሸነፍ ትልቅ ስነ ልቦናዊ ጥቅም አለው ሌሎቹ ለሚወዳደሩባቸው ውድድሮችም ጭምር።